ውጤቴን መቀየር እፈልጋለሁ፣ ውጤቴን ማሳደግ እፈልጋለሁ። ምን በማድረግ ነው? Attitude ኤን በማሳደግ፣ attitude ኤን በመቀየር ውጤቴን መቀየር እችላለሁ። ህይወቴን የተሻለ ማድረግ እችላለሁ። በጣም ደስተኛ መሆን እችላለሁ። ስለዚህ ደስታ የሞላበት ስኬታማ የሆነ ህይወት መኖር እንችላለን። ምን በማድረግ? Attitude ኣችን ላይ በመስራት።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። እንዴት አላችሁ? ዘላለም ነኝ። ዛሬ በጣም ቆንጆ የሆነ concept በዚህ channel share እንደራረጋለን። So ዛሬ በጣም ብዙ ጊዜ ሰዎች ጋር የሚነሳ፣ በስራዬ ቦታ በተለያዩ መልኩ የሚነሱ ሀሳቦች አሉና ከነዛ ውስጥም በጣም ወሳኝ፣ personally ብዙ ነገሮችን የቀየርኩበት፣ በጣም ብዙ ነገሮችን ያስተካከልኩበትና ስራዬ ላይ፣ ውጤት ላይ እንዲሁም ደግሞ ህይወት ላይ በጣም በርካታ የሆኑ ውጤቶች እንዳመጣ ያደረገኝ ቆንጆ concept ከኔ ጋር እናያለን ማለት ነው። So በምናያቸው concept ኦች ላይ እንዳልኳችሁ በጣም ደስ የሚሉ ግን ደግሞ ወሳኝ ነገሮች፣ ብዙ ጊዜ ሰዎች ማሳካት ይፈልጋሉ። ማሳካት የማይፈልግ ሰው፣ ማደግ የማይፈልግ ሰው፣ መለወጥ የማይፈልግ ሰው የለም። ግን ትልቁ ነገር እንዴት ልለወጥ፣ እንዴት ለውጥ ላምጣ፣ እንዴት ስኬታማ ልሁን የብዙ ሰዎች ጥያቄ ነው። So ስኬታማ ሊያደርጉ ከሚችሉ ነገሮች ውስጥ እጅግ በጣም ወሳኙ በህይወታችን በተለያዩ የህይወት ሴክተር ውስጥ ውጤታማ እንድንሆን፣ ውጤት እንድናመጣ፣ የምንፈልጋቸው ቦታዎች ላይ፣ የምንፈልጋቸው ስኬቶች ላይ እንድንደርስ የሚያደርግ በጣም ወሳኝ ወሳኝ የሆነ concept እናነሳለን። ይሄም አመለካከት ወይም ደግሞ attitude እንለዋለን። So attitude ምንድን ነው? Attitude እንዴት ይገነባል? Plus ደግሞ ውጤታችን ላይ፣ ህይወታችን ላይ ምን አይነት አስተዋጽኦ አለው? ቅድም እንዳልኳችሁ ሰዎች ውጤታማ እንዲሆኑ እና ስኬታማ እንዲሆኑ ምን አይነት አስተዋጽኦ አለው የሚለውን በደንብ እናያለን። So attitude ምንድን ነው ከሚለው እንጀምራለን። እንዳልኳችሁ እጅግ በጣም ወሳኝ concept ነው። ብዙ ሰዎች ስኬታማ ለመሆን ይሰራሉ፣ ይጥራሉ፣ በጣም ይለፋሉ። ግን ደግሞ አብዛኛው ሰው ስኬታማ አይሆንም እና ሰው ለምንድን ነው ስኬታማ የማይሆነው? ጥናቶችም የሚያሳዩን 97% የዓለማችን ሰዎች ስኬታማ እንዳልሆኑ፣ 3% የዓለማችን ሰዎች ደግሞ ባሉበት በተሰማሩበት የስራ ዘርፍ ውጤታማ ተጽዕኖ ፈጣሪ እንደሆኑ ያሳያል። እነዚህ 97% ሰዎች ያላሳኩበት ምክንያት፣ 3% ኡ ብቻ ተጽዕኖ ፈጣሪና ስኬታማ የሆኑበትን ምክንያቶችም አያይዘን እናነሳለን ማለት ነው። So attitude ስንል በጣም ልንገነዘበው የሚገባው መጀመሪያው definition ነው። ምን ማለት ነው የሚለውን እኔ the way that you think and feel about somebody or something ይላል። ስለ አንድ ነገር የሚሰማን ስሜት፣ ስለ አንድ ሰው የሚሰማን ስሜት ወይም ደግሞ የምናስበው ሀሳብ attitude ይባላል። እዚህ ጋር ሁለት ነገሮችን በደንብ ልብ ብለን እኔ ስለዚህ ስለምን አስነሳን? ስለ ሀሳብና ስለ ስሜት አነሳን። ስለዚህ ስለ ራሳችን ሊሆን ይችላል፣ ስለ ዓለም ሊሆን ይችላል፣ ስለ ሌሎች ነገሮች፣ ስለ environment ኣችን ሊሆን ይችላል፣ ስለ ሰዎች ሊሆን ይችላል፣ ስለ ስራ ቦታችን ሊሆን ይችላል፣ ስለ ስራችን ሊሆን ይችላል፣ ስለ ውጤቶቻችን ሊሆን ይችላል። የሚሰማን የምናስበው ሀሳብና የሚሰማን ስሜት ነው ማለት ነው attitude። ስለዚህ attitude ስንል የሀሳብና የስሜት ድምር መሆኑን በደንብ ያዙ። Somebody ስንል እንዳልኳችሁ ስለ ራሳችሁ፣ ስለ ጓደኛ፣ ስለ ቤተሰብ፣ ስለ ሰዎች የሚሰማችሁ ስሜት፣ ስለ ገንዘብ ሊሆን ይችላል፣ ስለተለያዩ ህይወት ሁኔታዎች ሊሆን ይችላል። የምናስባቸው ሀሳብና የሚሰሙን ስሜት attitude ይባላል። ስለዚህ ከሀሳብ እንጀምራለን እና ስሜት አለው ማለት ነው። ዑደቱ ይሄን ይመስላል። ምንድነው? መጀመሪያ ሀሳብ ነው። ሀሳብ ዘር ነው። ሀሳብ ደግሞ ስሜትን ይወልዳል። ስሜት ደግሞ ወደ ተግባር ውስጥ ይከታል። ተግባር ደግሞ ውጤት እንድናመጣ ያደርጋል። ስለዚህ positive ሀሳብ positive ስሜትን ይወልዳል። Positive ስሜት ደግሞ positive የሆነ action ውስጥ እንድትገቡ ያደርጋችኋል። ይሄ positive action ደግሞ የምትፈልጉትን ውጤት ያመጣል። በተቃራኒው ሀሳብ negative ሲሆን እንዲሁ negative ስሜትን ይወልዳል። ያንን negative ስሜት፣ ያንን negative emotion ደግሞ ወደማይፈለግና ወደማይጠቅም ተግባር ውስጥ እንድንገባ ያደርገናል። እሱ ደግሞ ምን ያመጣል? Negative result ኦችን ያመጣል ማለት ነው። እዚህ ጋር በደንብ ልብ ብለን እኔ ሀሳብና ስሜት፣ ሀሳብ ስንል በጣም powerful የሆነ ዘር ነው።
የምናስበው ሀሳብ ህይወታችን reflection of our thought, our attitude ነው። ስለዚህ አንድ ሰው ህይወቱን አይታችሁ፣ አኗኗሩን አይታችሁ ምኑ ማየት ይቻላል፣ መገመት ይቻላል። ሀሳቡን፣ ስሜቱን መገመት ይቻላል። ምን እያሰበ ነው፣ ምን የሚሰማው ሰው፣ ምን አይነት attitude ያለውን ማየት ይቻላል። ምክንያቱም እንዳልኳችሁ ህይወታችን፣ ውጤቶቻችን፣ ከሰዎች ጋር ያለን መስተጋብር በሙሉ ምንድን ነው? የ attitude ኣችን ውጤት፣ የ attitude ኣችን reflection ስለሆነ ማለት ነው። ስለዚህ እነዚህ ሁለት ሀሳቦችን ጠንከር አድርገን እናነሳለን፣ ሀሳብ፣ ስሜት የሚለውን ነገር። ምክንያቱም የሰው ልጅ ሀሳቡን መግራት ከቻለ፣ ስሜቱን መቆጣጠር ከቻለ የተሻለ attitude ገንብቶ ለህይወቱ ለስኬቱ እጅግ በጣም ትልቅ የሆነ ነገር መስራት ይችላል፣ መገንባት ይችላል ማለት ነው። ስለዚህ ሀሳብ ዘር ነው ብለናል። ሀሳብ ደግሞ የሀሳብ ድግግሞሽ ደግሞ emotion ን ይወልዳል። ያን emotion ደግሞ ምን ያደርጋል? ውጤታማ ተግባር ውስጥ እንድንገባና ከዛ ደግሞ ስኬት እንድናመጣ፣ ውጤቶች እንድናመጣ ያደርገናል ማለት ነው። ስለዚህ ሀሳብ በጣም powerful ነው፣ ዘር ነው። ለዛ ነው አይምሯችሁ የአትክልት ስፍራ ነው፣ ስለዚህ በደንብ ተንከባከቡት ይባላል። የምናስበውን ሀሳቦች በደንብ conscious ልንሆንባቸው፣ በደንብ ልናጤናቸውና በእያንዳንዱ ቀን ሀሳቦቻችንን መግራት ያለብን። ለምን? At the end attitude ስለሚሆን ሀሳብ ሲደጋገም ማለት ነው። Attitude ም ስንል ያ አንደኛው attitude ም paradigm፣ belief የሚሉ ነገሮችን ልንጠቀም እንችላለን። የምን ውጤት ነው? የድግግሞሽ ውጤት ነው። Result of repetition ማለት ደጋግመን የምናስባቸው ሀሳቦች። አሁን እኔ እንደዚህ ነገር አላቅም፣ እኔ እንደዚህ ነገር አልወድም ማለታችን ብቻ ሳይሆን እንደ ቀልድም ሆነ conscious ም ሆነን unconsciously ሆን ብለንም ሳናስበውም ለቀልድም ብለን የምናስባቸው ሀሳቦች እና እነዛ በድግግሞሽ የሚታሰቡ ሀሳቦች ምን መሆናቸው አይቀርም፣ attitude መሆናቸው አይቀርም። ስለዚህ ሀሳብ ሲደመር ስሜት attitude ይሆናል። ሀሳብ ሲደመር ስሜት እምነት ይሆናል። ሀሳብ ሲደመር ስሜት paradigm ሆኖ ይቆያል ማለት ነው ራሳችን ጋር። Attitude ኣችንን ማስተካከል ስንፈልግ የምናስተካክለው ሀሳብን ነው፣ emotion ን ነው ማለት ነው። መጀመሪያ የምንዘራውን ዘር መሬት ላይ መጀመሪያ ምኑ ነው የሚስተካከለው? መሬቱ ላይ የሚዘራው መሬቱ ከተዘጋጀ በኋላ፣ ከታረሰ በኋላ ምናምን ለዘር ከተዘጋጀ በኋላ የሚዘራው ዘር በጣም ወሳኝ ነው ማለት ነው። አረም የዘራ ሰው አረም ነው ሊያጭድ የሚችለው። የሚፈልገውን ዘር የዘራ ሰው ደግሞ የሚፈልገውን ነው። ሰው የዘራውን ያጭዳል ሲባል አንደኛ በምንም የዘራውን በሀሳብ የዘራውን ያጭዳል ማለት ነው። ሀሳብ this much በጣም powerful ነው። ሀሳብ energy ነው። Energy ደግሞ everything ነው። ፊዚክስ ላይ ተማርነው፣ lower physics ላይ ተማርናቸው ነገሮች አሉ። እያንዳንዱ ቁስ ከምንድን ነው የተሰራው? እያንዳንዱ matter፣ እያንዳንዱ ቁስ ውስጡ አተም አለው። አተም ደግሞ ኤሌክትሮን፣ ፕሮቶን፣ ኒውትሮን አለው። ከዛ እነዚህ ኤሌክትሮኖች ደግሞ የራሳቸው የሆነ energy አላቸው። ሁሉም ቁስ energy አለው ማለት ነው። ሀሳብ energy ነው ካልን፣ energy ደግሞ everything ነው ካልን thought everything ማለት ነው። ብዙ ነገሮቻችንን የሚገዛ፣ ብዙ ነገሮቻችንን የሚቆጣጠር፣ ውስጥም ውጭ ያለውን ህይወታችንን የሚወስነው የምታስበው ሀሳብ፣ የምናስበው ሀሳብ፣ የምታስቢው ሀሳብ ነው። እሱ ላይ በደንብ አተኩረን ማየት መቻል አለብን። ሀሳብ energy ነው። Energy ነው ካልን ደግሞ energy ደግሞ everything ነው ማለት ነው። ያን ሀሳብ ደግሞ አድጎ ምን ይወልዳል? ስሜት ይወልዳል። በዛ መልኩ የምንፈልጋቸውን ነገሮች እናሳካለን ወይም ደግሞ አናሳካም። ውጤታማ የሚያደርገን፣ የምንፈልገው ውጤት ላይ እንድንደርስ፣ የምንፈልገውን result ኦች እንድናመጣ ምንድን ነው matter የሚያደርገው? ምንድን ነው የሚጠቅመን? ያው ብዙ ሀሳብ ሊነሳ ይችላል። እድል ነው የሚሉ ሰዎች ይኖራሉ። Hard work ነው፣ እውቀት ነው፣ የተሻለ ቦታ፣ የተሻለ family መምጣት፣ የተሻለ background ካለ፣ የተለያዩ ሀሳቦች ሊነሱ ይችላል ውጤታማ ለማድረግ። እነዚህ ነገሮች factor አይደሉም ማለት አይደለም። ሰው ጠንክሮ ከሰራ፣ ሰው የተለያየ opportunity ካገኘ፣ ሰው ከተሻለ background ከመጣ፣ ሰው የተሻለ እውቀት ካለው፣ የተሻለ skill ከገነባ ውጤታማ ሊሆን ይችላል። በዋነኝነት ግን ከነዚህም በተሻለ መልኩ ምንድን ነው ውጤታማ ሊያደርገው የሚችል ካልነው ግን attitude ነው። ሰው በጣም ጠንክሮ እየሰራ positive attitude ከሌለው ግን፣ ውጤታማ ሊያደርግ የሚችል attitude ከሌለው ስኬታማ ላይሆን ይችላል። በደንብ ልብ ብላችሁ ልትሰሙት፣ ልታዳምጡት እንዲሁም ደግሞ ደጋግማችሁ ልትሰሩበት የሚገባው ነገር ብዙ ጊዜ እናነሳለን አይደል? እኔም በ career ኤ አብሮኝ የሚሰሩ ሰዎች እኔ ጋር መጥተው ዞላ በጣም እንሰራለን፣ በጣም committed ነን፣ በጣም ዋጋ እየከፈልኩኝ ነው፣ ግን ውጤታማ ልሆን አልቻልኩም የሚሉ በጣም በርካታ ሰዎች ይመጣሉ እኔ ጋርም። እና So ለምንድን ነው ታዲያ? እኔም ያንን experience አድርጌዋለሁ። በጣም የምሰራበት፣ በጣም hard worker የሆንኩበት፣ ዋጋ የምከፍልበት time ግን ውጤት ያላመጣሁበት ነበር። ስለዚህ ትልቁ ነገር ዚግ ዚግላርም ሲል ትልቁ illness ይላል። በቃ ትልቁ illness attitude፣ ሀሳብ ሲታመም ነው። ስለዚህ ሀሳብን ማከም፣ attitude ን ማከም ያስፈልጋል። በትልቁ attitude ላይ መስራት ይፈልጋል። ለቅድም ብያችኋለሁ። ምንም ነገር ምንጩ ሀሳብ ነው። ሀሳብ ስሜት ሆኖ ተግባር ሆኖ ከዛ ደግሞ ውጤት የሚሆነው ከሀሳብ የተነሳ ነው። ዘሩ ወሳኝ ነው ማለት ነው። ሀሳብ ዘር ነው ብለናል። ሀሳብ energy ነው ብለናል። Energy ደግሞ everything ነው ብለናል። So ያንን በደንብ ማወቅ ያስፈልጋል ማለት ነው። So ትልቁ ነገር ማወቅ ያለብን attitude ነው። ዊሊያም ጄምስም ሲናገር ይላል፣ በእኔ ዘመን በጣም ትልቁ discovery ብዬ የማስበው ነገር የሰው ልጅ attitude ኡን በመቀየር ምኑን መቀየር ይችላል? ውጤቱን መቀየር፣ ህይወቱን መቀየር ይችላል። Imagine፣ በጣም ትልቅ point ነው። By the way ውጤቴን መቀየር እፈልጋለሁ፣ ውጤቴን ማሳደግ እፈልጋለሁ። ምን በማድረግ ነው? Attitude ኤን በማሳደግ፣ attitude ኤን በመቀየር ውጤቴን መቀየር እችላለሁ። ህይወቴን የተሻለ ማድረግ እችላለሁ። በጣም ደስተኛ መሆን እችላለሁ። ስለዚህ ደስታ የሞላበት ስኬታማ የሆነ ህይወት መኖር እንችላለን። ምን በማድረግ? Attitude ኣችን ላይ በመስራት። በጣም simple concept ነው ያነሳነው፣ ግን ደግሞ በጣም important እና በጣም ደግሞ significant የሆኑ impact ያላቸው ሀሳብም ጭምር ነው። ሀሳብና ስሜት ደጋግሜ የምነግራችሁ በምክንያት ነው። Attitude፣ paradigm ስንል፣ belief ስንል ሀሳብና ስሜት ነው። እንዴት እንስራ? በኋላ የምናነሳቸው ሀሳቦች ይኖራሉ። እንዴት ሀሳባችንን እንግራ፣ እንዴት ስሜታችንን ወይም emotion ኣችንን ከፍ እናድርገው፣ vibration ኣችንን ከፍ እናድርገው የሚለውን በደንብ እናነሳለን። ግን the greatest discovery ብሎ ነው የሚያወራው። የሰው ልጅ ሀሳቡን፣ ስሜቱን፣ emotion ኑን በማስተካከል፣ በመቀየር፣ attitude ኡን በመገንባት ህይወቱን የተሻለ ማድረግ ይቻላል። የምርም ትልቅ discovery መሆን የሚችልና ቆንጆ ነው። ህይወት ላይ የሚያጋጥሙ ነገሮች በሙሉ የኛ የእይታችን ጉዳይ ነው። የሚያጋጥመን opportunity፣ የሚያጋጥመን problem ኦች፣ የሚያጋጥሙን everything በሙሉ የኛ እይታችን matter ያደርገዋል ማለት ነው። So ምን አይነት attitude አለን የሚለውን ወሳኝ ነው። ችግርም ሲመጣ እንደዚህ ነው። እኔ እኮ በጣም ብዙ ችግር አጋጠመኝ፣ በጣም ብዙ ፈተናዎች እያጋጠመኝ ነው፣ challenge ኦች እያጋጠሙኝ ነው ይላሉ ሰዎች። እናም problems are an answer for your questions, for your prayers፣ ለጸለያችሁት፣ ለጠየቃችሁት፣ ለፍላጎቶቻችሁ ምላሽ ነው። ግን እንዴት ነው የምናየው? እንዴት ነው አንድ ነገር፣ ስለ አንድ ነገር ምን አይነት ሀሳብ አለን፣ ስለ አንድ ነገር ምን አይነት ስሜት አለን የሚለው ግን በጣም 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 ወሳኝ ነው ማለት ነው። ፀሐይ ሲወጣ ብርሃኗ አለችም፣ በፀሐይዋ ምክንያት እና በሆነ object ምክንያት ደግሞ shadow ም ደግሞ create ይደረጋል። ስለዚህ የትኛውን ለማየት ፈቅደናል ነው። የትኛው ሀሳባችንን የትኛው ላይ ትኩረት ለማድረግ ፈቅደናል፣ የትኛውን ለማየት ፈቅደናል፣ የኛ attitude matter ያደርጋል። ስለዚህ ሀሳብ ላይ እንሰራለን፣ plus ደግሞ emotion ን ከፍ ለማድረግም በዛው ልክ እንሰራለን ማለት ነው። ምርጫ ነው። Attitude ስንል ምርጫ ነው። ጥላውን ለማየት ነው የወሰናችሁት የመረጣችሁት ወይስ ደግሞ ብርሃኗን ነው? ፀሐይ የምታመጣው ብርሃንም አለ፣ በፀሐይዋና በሆነ object ምክንያት ደግሞ የሚፈጠር ጥላም ደግሞ አለ። ህይወታችን ላይም እንደዚህ ነው። የሆኑ የሚያጋጥሙ ነገሮች፣ problem ኦች ሊኖሩ ይችላሉ። ከዛ ደግሞ ችግሩን ብቻ ማየት ምርጫ ነው። Plus ደግሞ ችግሩ ይዞት የሚመጣው opportunity አለ። በችግሩ ውስጥ የእናንተ የሚወጣ strength አለ። በችግሩ የሚገለጥ potential አለ። የትኛው ነው ለማየት ፈቃደኛ የሆናችሁት? እሱን በደንብ ማየት ያስፈልጋል ማለት ነው። ሁልጊዜም ሁለት ነገሮችን ይዘውልን ይመጣል። ችግርም ሆነ obstacles፣ challenge የምንላቸው ነገሮች አንደኛ ውይ በቃ ብለን ተስፋ ልንቆርጥባቸው የምንችላቸው ነገሮችን ይዘውልን ይመጣሉ። Plus ደግሞ በ opportunity ብዙ ጊዜ ፊት ለፊት ላይመጣ ይችላል። በሆኑ ችግሮች ውስጥ፣ በሆኑ obstacles፣ በሆኑ challenge ኦች ውስጥ ተደብቆ plus እስከዛሬ ያላወጣችሁትን potential በእንደዚህ አይነት challenging በሆኑ time ኦች ላይ የምታወጡበት፣ ጥንካሬያችሁን የምትጨምሩበት ሊሆን ይችላል። ግን እንዴት ነው የምናየው ያስፈልጋል። በህይወታችን ውስጥ የሚያጋጥሙ ችግሮች በሙሉ problem ኡና ይዞት የሚመጣው opportunity ተመሳሳይ ነው፣ equivalent ነው። ስለዚህ ችግር መስሎ የሚታዩ ነገሮች at same time ምንም ይዞ ሊመጣ የሚችል opportunity ም ይዞልን ይመጣል እና በተለያዩ መንገዶች opportunity ዎች ውጤታማ ሊያደርጉን የሚችሉ ነገሮች ወደ ህይወታችን ይመጣል። አንዱ የሚመጣው በችግሮች ውስጥ ነው። እሱን መረዳት ማወቅ ደግሞ ያስፈልጋል ማለት ነው።
አሁን ከምናያቸው ነገሮች ውስጥ factor of attitude, factor that determine our attitude የሚለውን እናያለን። ምንድነው እንትን የሚለን? ሀሳባችንን ቅድም እንዳልነው ሀሳብና ስሜት ብለናል። ስለዚህ ሀሳባችን ላይ፣ emotion ኣችን ላይ፣ overall ደግሞ attitude የምንለው ነገር ላይ factor የሆኑ ነገሮች ምንድን ናቸው ስንል የመጀመሪያው የምናነሳው environment ነው። Environment ስንል እንግዲህ የተለያዩ ትምህርት ቤት፣ የስራ ቦታ፣ ቤት፣ community፣ የተለያዩ community ዎች አሉና እነሱን እናነሳለን። So ትልቁ factor ነው፣ በጣም ትልቁ factor ነው። ሀሳብ create ከሚደረግበት way ኦች አንደኛው በአምስቱም የስሜት ህዋሳት sense የምናደርጋቸው ነገሮች አሉ። በአምስቱም የስሜት ህዋሳት data information ወደ mind ይገባል። ስለዚህ አንደኛው ደግሞ environment ነው። Environment ኣችን ቤት ሊሆን ይችላል፣ ስራ ቦታ ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ የተለያዩ ቦታዎች ላይ ሊሆኑ ይችላሉ። Environment ኣችን በጣም ወሳኝ ነው። ስለዚህ የምናየው፣ የምንሰማው፣ የምንዳስሰው፣ የምንቀምሰው፣ የምናሸተው ነገር በሙሉ ምን የሆነ data ናቸው፣ information ኖች ናቸው። ደጋግመው ባየናቸው ቁጥር፣ ደጋግሞ እነዚህ data ዎች በገቡ ቁጥር፣ ቅድም እንዳልኳችሁ attitude is repetition, result of repetition ብያችኋለሁ። የሆነ ሀሳብ አንዴ ስላሰብነው ብቻ ሳይሆን ደጋግሞ አይምሯችን ላይ ሲመላለስ ያንን ሀሳብ ደግሞ ስሜት ስንሰጠው ወደ attitude ያድጋል ማለት ነው። So ለምሳሌ ቤት ውስጥ አንተ አትችልም እየተባለ ያደገበት environment ውስጥ አንድ ሰው ካደገ፣ አትችልም፣ አይሆንልም፣ አይሳካልም፣ አትረባም እያለ ካደገ፣ ይሄን በድግግሞሽ በመስማቱ እንደዚህ አይነት environment ውስጥ በመሆኑ ይሄ ልጅ፣ ይሄ ሰው ምን አይነት attitude ይዞ ይገነባል፣ ያድጋል? አልችልም የሚል attitude። ስለዚህ በድግግሞሽ ወደ አይምሯችን የምናስገባቸው ነገሮች ሀሳብን create ያደርጋሉ ማለት ነው። ያንን ሀሳብ ስሜት ስንሰጠው ደግሞ ቅድም ያልነው attitude የምንላቸው ያልነውን ነገር create ያደርግልናል ማለት ነው። ስለዚህ environment attitude ን ለማስተካከል ስትፈልጉ፣ attitude ን ለመገንባት ስትፈልጉ አንዱ factor environment ነው መቀየርም ያለብን። ስለዚህ የት ነው የምውለው? ምን አይነት ቦታ ውስጥ ነው የምውለው? ከምን አይነት ሰዎች ጋር ነው የምውለው? Environment ኣችን አንደኛ physical environment አለ። ከዛ ደግሞ social media ም ደግሞ አንዱ ትልቁ environment ነው፣ በተለይ nowadays ማለት ነው። ስለዚህ ስልካችሁ ላይም ምንድነው የምታዩት? ሰው ደጋግሞ ያየውን ነገር የሆነ someday መሆኑ አይቀርም። ተግባባን። ብዙ ጊዜ ወይ እኔ እንኳን እንደዚህ አልሆንም እያለ ሰው ያያል። ይገርማሉ። እኔ እኮ እንደዚህ አልሆንም፣ በጣም ነው የሚደንቀው፣ ሰው እንዴት እንደዚህ ያደርጋል፣ ሰው እንዴት እንደዚህ ይሆናል እያለ ደጋግሞ የሚያየውን mind እንደዚህ የሚባል ነገር አያውቅም። ቅድም ብያችኋል። Repetition፣ ድግግሞሽ፣ repetition በጣም powerful። ደጋግመህ ካየኸው someday አንተ ስትሆነው ታየዋለህ። አጋጥሟችሁ ይሆናል ብዬ አምናለሁ። እኔ እንደዚህ አላረግም በጭራሽ ብላችሁ ከዛ በኋላ ስለዛ ነገር ደጋግማችሁ እያሰባችሁ እየተቻችሁም ሊሆን ይችላል። ራሳችሁን እዛ ውስጥ አግኝታችሁ ታውቃላችሁ? እኔ በፍጹም እንደዚህ ነገር አላረግም፣ እኔ በፍጹም እንደዚህ ቦታ አልገኝም፣ እኔ በፍጹም እንደዚህ ተግባር ውስጥ አልገባም ብላችሁ someday ግን ገብታችሁ ታውቃላችሁ። ለምን? Mind ትወደዋለህ አትወደው የሚለውን አይደለም። ደጋግመህ እያሰብከው ነው ወይ? ደጋግመህ እያየኸው ነው ወይ? ደጋግመህ እየሰማኸው ነው ወይ? ደጋግመህ እዛ ቦታ ውስጥ ነህ ወይ የሚለው ነው። ከደጋገምከው someday ያንተ characteristics፣ ያንተ attitude፣ ያንተ ቦታ፣ ያንተ ውሎ መሆኑ አይቀርም። ስለዚህ ልብ በሉ፣ ውጤታማ መሆን የምትፈልጉ ሰዎች፣ ስኬታማ የተለያየ ሴክተር አለ እንግዲህ ህይወታችን ውስጥ የምንሰማራበት የተለያዩ ሴክተሮች ላይ ተሰማርተን ሊሆን ይችላል። ሁላችሁም በህይወታችሁ ውስጥ፣ በቢዝነሳችሁ ውስጥ፣ በስራዎች ውስጥ ውጤታማ መሆን የምትፈልጉ ከሆነ አንድ ልትመርጡት የሚገባው ነገር ምንድን ነው? Environment ነው። ውጤታማ መሆን እየፈለግን ውጤታማ ካልሆኑ ሰዎች ጋር እየዋልን ውጤታማ ልንሆን አንችልም። እችላለሁ የሚል attitude መገንባት እየፈለግን አትችልም የሚሉን፣ ስለኛ የተሳሳተ ግምት ያላቸው፣ ስለኛ ዝቅተኛ ግምት ካላቸው ሰዎች ጋር እየዋልን አይሆንም። በጣም ብዙ ገንዘብ ማግኘት እፈልጋለሁ እያላችሁ፣ ሀብታም መሆን እፈልጋለሁ እያላችሁ ስለ ገንዘብ የተሳሳተ አመለካከት ያላቸው፣ ገንዘብን በጤናማ መልኩ የማያዩት ሰዎች ጋር እየዋላችሁ አይሆንም። ስለዚህ change your environment የመጀመሪያው ነገር ልታደርጉ የሚገባው እሱ ነው። ብዙ ሰው አይ እኔ እንዴት ጓደኞቼን እተዋለሁ፣ እንዴት እንደዚህ ይሄን environment እተዋለሁ፣ ለምጄዋለሁ ይላል። ስለዚህ ከማትፈልገው ወይም ደግሞ ውጤታማ የማያደርግ ከለመድከው ነገር ጋር ነው መኖር መቆየት የምትፈልገው ወይስ ደግሞ አዲስ ልምዶችን አዲስ environment ተለማምደህ ነው ውጤታማ መሆን የምትፈልገው? ይሄም ምርጫ ነው። ሁልጊዜ ማንም ያስገድደን ነገር የለም። የራሳችን ምርጫ ነው። በሀሳብ የምንመርጠው አለ፣ በ emotion የምንመርጠው አለ፣ በተግባር የምንመርጠው አለ። እሱ ደግሞ ውጤታችንን ይወስነዋል ማለት ነው። ስለዚህ change your environment፣ መቀየር ያለብን environment ከሆነ መቀየር አለብን። ለስኬት የሚጠቅም environment ከሆነ ደግሞ እዛ ውስጥ መቆየት ያስፈልጋል ማለት ነው። እና ሁለት environment ስንል physically ም online ላይ የምናገኘውንም ነግሬያችኋለሁ ማለት ነው። ሰዎች እኔ ከ physically ከሆኑ environment ኦች ርቀው still ስልካቸው ጋር ደግሞ ምን አለ? የተለያዩ አይደል? ቲክቶክ ብንል፣ ዩቲዩብ ብንል፣ ኢንስታግራም ብንል፣ ፌስቡክ ብንል ሁሉም ለስኬቶቻችን ግብአት ይሆናሉ ማለት አይደለም አይደል? ቲክቶክ ውስጥ ገብተን ምን ልናይ እንችላለን? ዩቲዩብ ውስጥ ገብተን ምን ልናይ እንችላለን? Change your environment ማለት ነው። እና choose your environment፣ የተሻለ environment ን መምረጥ ያስፈልጋል ማለት ነው። ስለዚህ ትልቁ factor እሱ ነው። ቅድም ብያችኋለሁ። ትልቁ factor። ሌላኛው ደግሞ attitude ላይ attitude ኣችን determine የሚያደርግ፣ ውጤታማ እንድንሆን የሚያደርገን ደግሞ experience ነው። አንደኛ past experience ኣችን፣ ሁለተኛ ደግሞ አሁን ላይ ያለን experience፣ አሁን experience እያደረግነው ያለው ነገር። ልብ ብላችሁ አድምጡ። ምን አይነት ነገር experience እያደረግኩኝ መጥቻለሁ? ቅድም ያነሳነውም ሀሳብ አለ። በልጅነታችን ከዚህ በፊት በነበረን ህይወት ምን experience እያደረግን መጥቻለሁ? ለምሳሌ ሁልጊዜ በ appreciation ውስጥ ያደገ ልጅ፣ ሁልጊዜ ትችላለህ፣ ጎበዝ፣ አንተን እኮ ትልቅ ቦታ ላይ ትደርሳለህ፣ ትልቅ ቦታ ላይ ደርሰህ እንደማይ አምናለሁ እየተባለ በ appreciation ውስጥ ያደገ አንድ ልጅ ውጤታማ ለመሆን አይችልም። ለምን? Experience እያደረገ የመጣው እንደዚህ አይነት environment ውስጥና እንደዚህ አይነት experience ነው። ከዛ እየሞከረ የሚሰደብ ልጅ፣ አትችልም፣ አትረባም፣ የትም አትደርስም የተባለ እንደዚህ አይነት experience ያለው ልጅ ደግሞ ልክ በዛው ልክ ምንድን ነው ውጤታማ የመሆን እድሉ በጣም ዝቅተኛ ነው ማለት ነው። በጣም ዝቅተኛ ነው። Experience እያደረግናቸው የመጣናቸው ነገሮች ምንድን ናቸው? እና ደግሞ አሁንስ experience የምናደርገው፣ experience is better than imagination እላለሁ። ለምን ካላችሁኝ ቅድም እንዳልኳችሁ ነው። Experience ስታደርጉ በሁሉም የስሜት ህዋሳት ነው feel የምታደርጉት እነዛን ነገሮች ማለት ነው። ለምሳሌ የሆነ ሰው አንድ ጊዜ ትዝ የሚለኝ አንድ አሰልጣኝ አለች እና እኔ ምንም ብር በሌለኝ ሰዓት ላይ ትልቅ የ investor ኦች meeting ነበረ አለች። ትልቅ የ investor ኦች meeting ነበረ። ብር አልነበረኝም። መኪና ተከራይቼ ወደዛ የ investor ኦች ስብሰባ meeting ሄድኩኝ አለች እና እነሱ የሚያደርጉትን ነገር፣ እነሱ የሚያወሩትን ወሬ፣ የሚያነሱትን ሀሳቦች፣ ከዛ the way they express their thought ምናምን በደንብ ማየት ጀመርኩኝ አለች። በጣም ጥሩና የተሻለ ቦታ ላይ ትገኛለች። አያችሁ፣ ምን experience እያደረጋችሁ ነው? የግድ ቦታው ላይ መገኘት የለባችሁም። ለምሳሌ ሀብታም መሆን የምንፈልግ ከሆነ፣ በገንዘብ የተሻለ ገቢ ያለው ሰው መሆን የምንፈልግ ከሆነ፣ የተሻለ ገቢ ያላቸው ሰዎች ምን አይነት lifestyle አላቸው? እስቲ ምንድን ነው የሚሰሩት? እንዴት ነው የሚያስቡት? Experience ማድረግ፣ መሆን የምንፈልገውን ነገር ዛሬ ላይ በሀሳብ በ emotion experience ማድረግ፣ ከተቻለ ደግሞ ቦታው ላይ ሄዶ experience ማድረግ ያስፈልጋል። ስለዚህ your past experience matter ያደርጋል። Past experience ኣችን ለስኬታችን የማይጠቅም ከሆነ አሁን we must change ማለት ነው። ያንን experience በሌላ በተሻለና ወደ ውጤት ሊመራን የሚችል፣ ውጤት ላይ ሊያደርሰን በሚችል experience ምን ማድረግ መቻል አለብን? መቀየር መቻል አለብን ማለት ነው። So አንድ እሱን ማድረግ ያስፈልጋል። የተሻለ experience እያደረገ የመጣ ሰው ደግሞ እሱን experience በደንብ ማስቀጠል ይጠበቅበታል ማለት ነው። Experience ኣችሁ matter ያደርጋል። አሁንም ምንድነው experience የምታደርጉት የሚለው ሌላኛው። ሶስተኛው ደግሞ education ነው፣ እውቀታችን ነው። ከዚህ በፊት የምናውቃቸው እውቀት፣ አሁን እየጨመርናቸው ያለው እውቀቶች በጣም matter ያደርጋል። ስለ ገንዘብ የምናውቀው ነገር የገቢያችን ላይ impact አለው። ስለ ፍቅር የምናውቀው እውቀት የፍቅር ህይወታችን ላይ impact አለው። ስለ ስኬት የምናውቀው እውቀት የስኬት ህይወታችን ላይ ትልቅ impact አለው። ስለዚህ ምንድን ነው ያወቅኩት? ከዚህ በፊት ያወቅኩት ምንድን ነው? ለምሳሌ ገንዘብ ለማግኘት ስለ ገንዘብ ምን አይነት እውቀቶች አሉ የሚለውን እዩት። ገንዘብ በቀላሉ ማግኘት እንደሚቻል ነው ወይስ ገንዘብ ለማግኘት ከባድ እና አስቸጋሪ እንደሆነ እየተባልን ያደግነው ነገሮች አሉ አይደል? እንደ ሀበሻ community፣ እንደ ኢትዮጵያን እየተባልን ያደግነው ነገሮች አሉ። So ምንድን ነው እያወቅን የመጣነው ስለ ገንዘብ? ከሰዎች ጋር አብሮ ለመስራት፣ ከሰዎች ጋር አብሮ ለማደግ ምን እየተባለ ሰው ማመን ቀብሮ ነው የሚል እውቀት ይዘን ነው ያደግነው ወይስ ደግሞ ከሰዎች ጋር በህብረት መስራት የተሻለ ቦታ ላይ እና ትልቅ ነገሮች እንድናሳካ ያግዘናል? ይዘናቸው የመጣናቸው እውቀት፣ ዛሬ ላይ እየጨመርናቸው ያለው እውቀት በጣም matter ያደርጋል። ሰው የሚያውቀው ቦታ ነው የሚውለው፣ ሰው የሚያውቀው ቦታ ነው የሚገኘው ማለት ነው። ስለ ሀብት በጣም የሚያውቅ ሰው፣ ስለ ሀብት በደንብ የተረዳ ሰው ሀብት አካባቢ አይጠፋም ማለት ነው። ሀብታም ሆኖ ታገኙታላችሁ። ቆንጆ ሀብት አፍርቶ ታገኙታላችሁ። ስለ ድህነት ከሆነ እውቀት እንዴት እንደማይቻል፣ እንዴት ስኬታማ እንደማይኮን፣ ገንዘብ ማግኘት ከባድ እንደሆነ የሚያውቅ ሰው ደግሞ በቃ ገንዘብ ማግኘት ከብዶት ታገኙታላችሁ። ሰው የሚያውቀው ስፍራ ላይ ነው የሚውለው። ለዛ ነው የማያውቁት ሀገር አይናፍቅም ይባላል አይደል? እውቀታችሁ attitude ኣችሁ matter ያደርጋል። የምታውቀው ስኬት ከሆነ ልትገኝ የምትችለው ስኬታማ የሆኑ ቦታዎች ላይ ነው። ስኬት ሊያመጡ ለሚችሉ ቦታዎች ላይ እና ስኬት ላይ ሆነ ነው ልንገናኝ የምንችለው። So ሶስቱን ነገሮች በደንብ ማየት ያስፈልጋል። Environment ን፣ education ን እና experience። እነዚህ ነገሮችን መቀየር ስንችል ትላልቅ ለውጦችን ማምጣት ይቻላል ማለት ነው። So ቅድም ብያችኋለሁ። እነዚህ ነገሮች ሀሳብም ስሜትንም create ስለሚያደርጉ environment ኣችን፣ የምንውልበት ቦታ፣ አብዛኛው ጊዜያችን የምናሳልፍበት ቦታ ሀሳብ እንድናመነጭ ያግዘናል። Experience እያደረግነው ያሉ ነገሮች ሀሳብ ይሰጡናል። ያን ስሜት ይወልዳል ማለት ነው። So እንደዚህ እውቀታችንም በተመሳሳይ መልኩ ማለት ነው። So ሀሳባችንም ስሜታችንን ለመግራት ምን ያስፈልጋል? እውቀታችንን ስለምንፈልገው ነገር ማወቅ፣ ውጤታማ ሊያደርጉን ስለሚችሉ ነገሮች በደንብ ማጥናት፣ እነሱን እውቀቶች መያዝ፣ plus ደግሞ experience ማድረግ፣ አስቀድመን ልንሆነው ልንደርስበት የምንፈልገውን ነገር ዛሬ በምናገኘው የተለያዩ አጋጣሚዎች experience ማድረግ ያስፈልጋል። በተጨማሪ ደግሞ environment ን መምረጥ ማለት ነው። So እነዚህን ነገሮች ካደረግን የተሻለ attitude መገንባት እንችላለን ማለት ነው። Positive attitude እንዲኖረን ያደርጋል። ሁልጊዜ ሀሳባችንን መግራት ያስፈልጋል። Emotion ን በደንብ መቆጣጠር ያስፈልጋል። Positive የሆነ emotion vibe ን create ማድረግ ያስፈልጋል። ምን እያሰብኩኝ ነው የሚለውን ለማወቅ ከፈለጋችሁ ምን እየተሰማኝ ነው? ምክንያቱም ቅድም ብያችኋለሁ፣ ሀሳብ ስሜትን ይሰጣል፣ ሀሳብ ስሜትን ይወልዳል ብያችኋለሁ። So ምን እየተሰማችሁ ነው? ደስ የሚል ስሜት እየተሰማችሁ ከሆነ at the same time ምን create ያደርግላችሁ ምን አለ ማለት ነው? የሆነ ደስ የሚል ሀሳብ consciously ም unconsciously ም እያሰባችሁ ነው ማለት ነው። ከደበራችሁ out of sudden፣ አንዳንድ ጊዜ የሚደብረን ነገር አለ አይደል? Out of sudden። So ያንን ምንድን ነው? የሆነ negative ሀሳብ፣ የሚያስደብር የሚያስጨንቅ ሀሳብ አእምሯችን ውስጥ እየተብሰለሰለ ነው፣ አእምሯችን ውስጥ እየተመላለሰ ነው። ያን የድብርት ዛሬ እኮ ደብሮኛል፣ ግን ላታውቀው ትችላለህ። ለምን እንደደበረህ፣ እንዴት እንደደበረህ ላታውቀው ትችላለህ። ትልቁ ነገር ግን ምንድን ነው? እሱን ማወቅና መቀየር ያስፈልጋል። ስለዚህ ሀሳብህን ልታስበው፣ ሀሳብሽን ልታስቢው፣ ሀሳባችንን ልናስበው ያስፈልጋል። ቆም ብለን conscious መሆን ያስፈልጋል። ለ attitude ኣችን በጣም ወሳኝ ስለሆነ፣ ሀሳብ ዘር ስለሆነ ማለት ነው። ስሜትንም በዛ መልኩ ከፍ የሚያደርግ፣ vibration ከፍ የሚያደርግ ቦታ፣ ለምን ስሜትን በዛው ልክ በጣም powerful ነው። ሀሳብ ብቻ አስበን ግን ደግሞ የምንፈልጋቸውን ያንን ስሜት experience እያደረግን፣ ያንን emotion experience እያደረግን ካልሆነ ምን ስለማይሆን የምንፈልጋቸው ውጤቶች ስለማይመጡ ማለት ነው። ብዙ ጊዜ ሰዎች እኔ እኮ ግብ አስቀምጫለሁ፣ እኔ እንደዚህ ማሳካት እፈልጋለሁ፣ እንደዚህ ሀሳብ አለኝ ይላሉ። ግን ደግሞ ያንን ሀሳብ ደግሞ ስሜት አይሰጡትም። ለዛ ነው ጆሴፍ መርፌ Power of Your Subconscious Mind ላይ ምን ይላል? "Feeling of happiness create happiness" ይላል። Feeling of happiness create happiness፣ feeling of wealth create wealth ይላል። ስለዚህ የሀብት ስሜት፣ የሀብት emotion experience ማድረግ በራሱ ምን create ማድረግ ይችላል? ሀብት create ያደርጋል። የደስታ emotion ን experience ማድረግ ደስታን ይፈጥርላችኋል ማለት ነው። ስለዚህ እነዚህ ሀሳብና ስሜት የምንላቸውን በደንብ ልንሰራባቸው ይገባል። Instantly የሚሰጡን ደስታዎች አሉ። Instantly የሚሰጡን ውጤቶች አሉ። In long term ደግሞ ደጋግመን positive ሀሳብና positive emotion ን experience እያደረግን ከሆነ ደግሞ attitude ሆኖ ብዙ ነገሮችን መቀየር ይቻላል። ቅድም እንዳየን attitude everything matter ያደርጋል። በጣም የተሻለ ግንኙነት ያለው ሰው፣ ጥሩ communication ከሰዎች ጋር ያለው ሰው፣ በስራው በ career ውጤታማ የሆነ፣ confident የሆነ፣ caring የሆነ፣ high self esteem፣ high expectation of themself ያላቸው ሰዎች ይሆናሉ። Positive attitude ያላቸው ሰዎች ማለት ነው። በጣም በርካታ ጥቅሞች አላቸው። ሰዎች በጣም energetic እንዲሆኑ፣ ስራቸው ላይ ውጤታማ እንዲሆኑ፣ የተሻለ environment ን create ከማድረግ አንጻር፣ ሰዎችን inspire ከማድረግ አንጻር፣ የተሻለ የሆነ environment ን ለሰዎች ከመፍጠር አንጻር positive attitude በጣም ወሳኝ ነው። Positive attitude የሚገነባው ደግሞ ቅድም እንዳልኳችሁ በ positive thought እና በ positive emotion ነው። ሆን ብሎ የሚሰራበት ነገር ነው። So attitude በጣም ወሳኝና በጣም ወሳኝ ነው። ህይወታችን ላይ happen የሚያደርጉት ነገሮች መጥፎ የሚሆኑ ጥሩ የሚሆኑ 10% ይወስዳሉ። እንዲሁም ደግሞ እኛ the way we response ደግሞ the way we respond for that ደግሞ 90% ይወስዳል። Attitude this much በጣም powerful ነገር ነው ማለት ነው። Attitude is magnet ይላል። ማግኔት ደግሞ እንደምታውቁት attract የሚስብ ነገር ነው። ስለዚህ ቅድም ብያችኋለሁ መጀመሪያ መግቢያችን ላይ እንዳልነው ህይወታችን፣ ውጤታችን፣ በየትኛውም ዘርፍ ያለው ህይወታችን እና እየኖርንበት ያለው lifestyle ኣችን is reflection of our attitude ማለት ነው። ሰው ጥሩ ቦታ ላይ ካገኛችሁት በቃ attitude ኡ ጥሩ ነው ማለት ነው። ሰው በህይወቱ በውጤቱ ዝቅ ያለ ቦታ ላይ ካገኛችሁት attitude ኡ ያን ነው። ስለዚህ መስተካከል የሚችል ነገር ነው። ቅድም ያልናቸው factor ኦች አሉ። እነሱም factor ኦች አውቀናቸው ተገንዝበናቸው ማስተካከል ከቻልን፣ ሀሳባችን ላይ emotion ኣችን ላይ በየቀኑ መስራት ከቻልን የተሻለ attitude፣ positive attitude መገንባትና የተሻለ ውጤት መገንባት እንችላለን። ስለዚህ አሁንም በደንብ አጽንኦት እንድትሰጡት የምፈልገው attitude is magnet ማለት ነው። ስለዚህ what you think, what you feel, what manifest is the same፣ match ያደርጋል። የምታስበው፣ የሚሰማና በህይወት የሚገጥሙ ነገሮች በሙሉ ምንድን ናቸው? ተመሳሳይ ናቸው ማለት ነው። ስለዚህ ሀሳብን ስሜትን ከፍ በማድረግ ውጤትን ከፍ ማድረግ ይቻላል። ሀሳብን ስሜትን በመቀየር ውጤትን መቀየር ይቻላል ማለት ነው። Positive attitude እንገንባ፣ የተሻለ ህይወት፣ የተሻለ ኑሮ እንኑር እላችኋለሁ። ስላካፈልኳችሁ ደስ ብሎኛል። መልካም ጊዜ፣ መልካም ቆይታ ተመኘሁላችሁ። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።